ያው ጦርነት አንድ ወገን የሚያጠቃበት ሌላው ወገን እጁን አጣምሮ የሚመለከትበት አይደለም እና ጦርነት ያው ጦርነት ነው።
ለምሳሌ አሁን አሜሪካ እያለች ያለችው ለዩክሬን የሚሰጣት እርዳታ እንዳለ ሆኖ ራሱ አሜሪካ ላለፉት decade ጸረ ሽብር ውጊያ ላይ ነው ያተኮረችው።
ፑቲን ቢሳሳትና ለምሳሌ የኬሚካል ጦርነት ቢጀምር ጦርነቱ በሩሲያ እና በዩክሬን አይሆንም።
ዜሌንስኪ በቂ ርኅራኄም አለው ብዬ አላስብም። ለገዛ ህዝቡ በቂ ርኅራኄ አለው ብዬ አላስብም። ግን ደግሞ ምናልባት መሪዎች በተፈጥሮ እንደዚህ መሆን ስላለባቸው ሊሆን ይችላል። እኔ መሪ አይደለሁም።
በእኛ ሀገር እንኳን አባባል ሰራዊት ከፈታው ወሬ ፈታው የሚባል አባባል አለ እና የዩክሬኖች እንግዲህ ይህንን ነገር እየተጠቀሙበት ሊሆን ይችላል። ተጨባጩ ግን ምን ሊሆን እንደሚችል ወደፊት የምናየው ነው።
ወደፊት የምናየው። በዘመነ ሶቪየት ህብረት የነበሩት መሳሪያዎች በአብዛኛው ወድመዋል። በዚህ በጦርነት አሁን ዶንባስ ውስጥ ባዷቸውን የቀሩ ማለት ይችላል። ያለውን ሁሉ አልቋል፣ ተመቷል፣ ተዋግተዋል፣ አልቋል መሳሪያው። Even አሁን የምነግርህ ይሄ ጥንቆላ አይደለም። እስካሁን ካለ ሁኔታ ተነስተህ የሆነ መሬት ላይ ይህ ሰውዬ መሬት ላይ ምዕራባውያኑን ተስፋ የሚያሰጥ፣ አንገታቸውን ቀና የሚያስደርግ፣ ለምሳሌ ኬርሶንን ቢይዝ ነው የምነግርህ። አሁን የከፈተው ማጥቃት ተሳክቶለት ሩሲያ በዚህ በኩል ዶነትስክንም እየያዘች ቢሆን ማለት ነው፣ ኬርሶንን ማስለቀቅ ቢችል አሁን ground አለ። ጤና ይስጥልን አድማጮቻችን፣ ዛሬ ሮብ ነው። ያው በሰበር የምናነሳቸው ጉዳዮች ናቸው።
ሮብ ነው።
ግን ዛሬም ትንሽ gap ስለሰጠን ዩክሬን እናነሳለን እና በተለይ አሁን ጦርነቱ ምን ሁኔታ ላይ ነው ያለው የሚለው።
አሁን እንግዲህ የዩክሬን ሰራዊት ከጊዜ ወደ ጊዜ በመጀመሪያው አቅም ላይ ነው ብሎ ማመን ይቻላል ወይ? በእርግጥም አሁን በቅርቡ ዜሌንስኪ ምንድን እንደተናገሩት ከሆነ 1 ሚሊየን ሰራዊት አዘጋጃለሁ ብሏል እና ይሄ 1 ሚሊየን ሰራዊት ይቀለብሳል፣ ለውጥ ያመጣል ብለህ ታስባለህ?
ማለት 1 ሚሊዮን ጦር ሰራዊት ከባድ ኃይል ነው፣ ልታደራጀው ከቻልክ ማለት ነው። እና ብዙዎቹ የሚጠራጠሩት ይቻላል ወይ ገብተዋል። የቁጥር ጉዳይ ብቻ ሳይሆን ያን ያህል ብቃት ያለው የሚዋጋው ከራሽያ ጋር ነው እና በብዙ መልኩ የበላይነት ካላት ኃይል ጋር ነው የምትጋጠመው። ስለዚህ ይህንን እነዚህን ግዳጆች ለመወጣት የሚያስችል የሰለጠነ ጦር ማውጣት ትችላለህ ወይ ነው 1 ሚሊዮን። እና እንደውም ብዙዎቹ ምንድን ነው የሚሉት፣ ይሄ ምናልባት ሞራል ለማነሳሳት ለራሷ ለዩክሬን ለሕዝቧም ወታደሯም እንዲነቃቃ ይህን ነገር መለወጥ እንችላለን ብሎ እንዲበረታታ ያደረገችው ካልሆነ በስተቀረ ብዙዎቹ አያምኑም። ይህን ያህል ጦር በአንድ ጊዜ ለማድረግ ግን ዩክሬን የምትለው ያው ባለፈው በዜናው ላይ ገልጸነዋል። 700,000 ጦር አለኝ ነው የምትለው በእንትን ውስጥ
አሁን ባለው
በሀገሪቱ መከላከያ ውስጥ በ armed force ውስጥ 700,000 ጦር አለኝ ነው የምትለው በፊትም። እና እዚህ ላይ ፖሊስ አለ፣ National Guard የሚሉት አለ፣ ብሔራዊ ዘብ የሚሉት፣ እንደገና ደግሞ ድንበር ጠባቂዎች፣ ጠረፍ ጠባቂዎች የኛ እነሱ አሉ። እነሱ ስሞላ 1 ሚሊዮን ይመጣል። እና የ1 ሚሊዮን እንግዲህ አሁን የምዕራባውያኑ የጦር መሳሪያ እርዳታ ያው በየጊዜው ይገባል። እንደምታውቀው በየጊዜው የየራሳቸውን እኮ ቃል ይገባሉ። ለምሳሌ አሁን ጀርመን በጣም ዘመናዊ የሆነ ራሷ የምትጠቀምበትን የአየር መቃወሚያ air defense system እሰጣለሁ ብላለች። በየጊዜው ይገባል። አሜሪካ አሁን ለሶስተኛ ጊዜ ነው እርዳታ ስታደርግ ማለት ነው። ስለዚህ እነዚህ ሃይማርስ የተባሉት በተለይ ጦርነቱን ለመለወጥ game changer ናቸው ነው የሚባሉት። እነሱም እስካሁን ስምንት ያሉ ሳይገባ አይቀርም። አሁን አራት 12 ከአሜሪካ ብቻ 12 አሁን መጨረሻ ላይ truck ላይ ተጭኖ ይሄ ልክ እንደ ራሽያ ሮኬት ማለት ነው። እኛ BM ብለን የምንጠራው አይነት መልክ ነው ያላቸው። ይሄ ከእንግሊዝ አለ። የጸረ መርከብ ተመሳሳይ መሳሪያ ነው። እነዚህ አይነት ነገሮች በጣም እየገቡ ነው ያሉት። ግን አሁን latest እንኳ ያለው ዩክሬን በጣም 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 ያስፈልገኛል ይሄ howitzer መድፉ፣ ይሄ ሃይማርስ፣ ጸረ መርከብ እንትኑ ብዙ አይነት መሳሪያ አሁን በጣም ያስፈልገኛል እያለች ነው። በጣም በአጣዳፊ ይግባልኝ ነው እያለች ያለችው። ምክንያቱም መልሶ ማጥቃቱን ማድረግ ያለብኝ ብላ የምታስበው አሁን ነው። ለምን ራሽያ ሉሃንስክ ግዛትን አሁን አስለቅቃለች። ስታስለቅቅ ከባድ ውጊያ ነው የተደረገው። ማለት አንዱ አባራሪ አንዱ ተባራሪ የነበረበት አይደለም። በልህ የሚዋጉበት ውጊያ ነው እና ደም መፋሰስ አለ። እና ከዚህ አንጻር አሁን ራሽያ እንደገና ሉሃንስክን ነፃ ካወጣች በኋላ እዛው ድንበርተኞች ናቸው። ወደ ዶነትስክ ግዛት እርምጃ የተወሰነ ስኬትም አላት ነው የሚባለው። እንግዲህ በኋላ ላይ የተወሰኑ ቦታዎችን ከያዘች በኋላ፣ መተላለፊያ መንገዶችን ከያዘች በኋላ ዋናው ጦርነት የሚደረገው እዚህ ምንድን ነው ዶነትስክ ውስጥ ስሎቪያኒስክ እና ክራማቶርኮቭ ነው የሚባል ቦታ አለ። እነዚህ ሁለት ትልልቅ ከተሞች ናቸው ዋናዎቹ፣ ልክ እንደ ሴዴሮ ዶነትስክ እና እንደ ሊስችሊስክ ሁሉ እነዚህ አሁን ስሎቫኒያስክ እና ክራማቶርስክ የሚባለው ከተሞች ናቸው። ሰሜናዊ የዶንባስ ከተሞች ናቸው። ጦርነቱ እንደምታውቀው ከባድ ነው እና በራሷ ዩክሬንም ለምና የምታገኘውንም መሳሪያ በምትፈልገው መልክ እያገኘች ነው ለማለት ያስቸግራል። ለምሳሌ አሁን አሜሪካ እያለች ያለችው ለዩክሬን የሚሰጣት እርዳታ እንዳለ ሆኖ ራሷ አሜሪካ ላለፉት decades ጸረ ሽብር ውጊያ ላይ ነው ያተኮረችው። ስለዚህ እንደነዚህ አይነት መሳሪያዎችን እያመረተች እኮ አልነበረም ነው የምትለው። እነዚህ አሁን መድፎች የመሳሰሉ፣ ቅድም እነ ሃይማርስን የመሳሰሉ እንትኖችን እያመረትኩ አልነበረም። የመጨረሻውን ውጊያ ያደረገችው ማጋ ነው? ኢራቅ ነው። ከዛ በኋላ የተዋጋችበት ቦታ የለም።
የለም።
እና ኢራቅም ላይ ቢሆን በዛኛው ማለት ነው ያደረግ በበፊቱ ማለት ነው እንጂ እንደዚህ መሬት ይዛ ከአንድ ትልቅ የሆነ የተደራጀ የምድር ኃይል ገጥሟት ምናምን አላደረገችም። ስለዚህ ይሄ የራሷን የአሜሪካንን የውጊያ ዝግጁነት እንትን ያደርገዋል፣ ያመናምነዋል። አሁን መሳሪያዎች እያወጣች ለእንትና እየሰጠች ነው፣ ለዩክሬን።
ለዩክሬን።
እነዚህ መሳሪያዎች ደግሞ ቶሎ ቶሎ ነው የሚያልቁት። እኔ እንደው ባልሳሳት ብዙ howitzer ኦችን ሩሲያ አውድማለች። ብዙ እነዚህ በተለይ M 777 የሚባለው አሜሪካ ብዙ ነው የሰጠችው እና ብዙዎቹን መታቸዋለች ሩሲያ። እንደገና እንግሊዝም ከተለያየ ቦታም ይሰጣሉ። ስለዚህ እነሱም ይሄን counter attack አሁን ማድረግ ትችላለች ወይ የሚለው ላይ የራሳቸው ዳውት አላቸው ምዕራባውያኑ። እነ ዜሌንስኪ ግን 1 ሚሊዮን army raise ማድረግ እያሰባሰብን ነው ብለዋል። እንግዲህ አሁን የእነሱ ቃል ከታመነ 700 ሺህ already army ውስጥ አለን ብለው ካሉ 300 ሺውን ነው patch እንትን እያሉ ያሉት ማለት ነው።
የሚያሰባስበው
እና ይሄንን ይዘው የሚያስፈልገውን መሳሪያም ቶሎ አግኝተው መልሶ ማጥቃት በማድረግ መላ ግዛቶቹን ከሩሲያ እናስለቅቃለን የሚል ambition ነው ያለው በዩክሬኖች በኩል። በዚህ ሰሞን የተፈጠሩ ሁኔታዎችን እንመልከት። ሉሃንስክን ጦርን የማሳረፍ የመቀየር ሂደቶች ላይ ነች ሩሲያ።
ሩሲያ።
የሆነ ትንፋሽ ያስፈልጋታል። በዚህ ትንፋሽ መካከል ዶነትስክን ለመከላከል የሚያስችላቸውን አቅም መገንባት ይችላሉ ወይም ለተወሰነ ጊዜም ቢሆን ማናቸው እነ ዩክሬን።
ዩክሬን።
አዲስ በጣም በዚህ ሳምንት ግን ትናንት የሆነ ነው፣ ከትናንት ትናንት ሆነ ኖቮኮቫ የተባለ ቦታ ላይ ዩክሬኖች እንደሚሉት ከፍተኛ የሩሲያ የመሳሪያ ክምችት፣ ራሽያ ደግሞ እንደምትለው የማዳበሪያ ፋብሪካና ወይም ማከማቻና ሰላማዊ ሰዎች መኖሪያ ቤት የወደመው ብላለች።
እሺ።
ነገር ግን ይህንን በተመለከተ ሩሲያ አሜሪካንን ወቅሳለች። ይሄ ኖቮኮቫ የሚባል ቦታ የሚገኘው መሀል ኬርሶን ውስጥ ነው። ኬርሶን ራሽያ መጀመሪያ በቁጥጥር ስር ያዋለቻት ደቡባዊ ከተማ ናት። ስለዚህ almost የራሽያ ግዛት ልትላት ትችላለህ። አሁን ይሄንን ግዛት በአንደኛ መልሶ ማጥቃት እያካሄዱ ነው ያሉት ዩክሬኖች። እዚህ ቦታ ላይ መጠነኛ ስኬት አላቸው፣ ወይም ደግሞ ራሽያኖች የመከላከል ውጊያ እንዲያደርጉ አስገድደዋል። ነገር ግን ከተማ ወይም አጠቃላይ አብዛኛው እንትኗ safe ነው፣ በራሽያ እጅ ነው ያለው። አሁን የተባለው የመሳሪያ ክምችት የተመታው መሀል ኬርሶን፣ ይሄም ሩሲያ ይሄን ዩክሬን በዚህ መልኩ ልታጠቃኝ የቻለችው ወይም ያስቻልሻት አንቺ ነሽ በማለት ለአሜሪካ ወቀሳ አቅርባለች። ለምን ያልክ እንደሆነ መሳሪያው ሃይማርስ ነው።
ከ80 ኪሎ ሜትር
እስከ 80 ኪሎ ሜትር መሄድ የሚችል። ሁለተኛ ኢላማ አይስቴ ነው መረጃው ካለ። So አሁን assume ብናደርግ ዩክሬኖች የመቱት የጥይት ማከማቻ ነው። እነሱ እንዳሉት ከፍተኛ የሆነ የጥይት ማከማቻ ነው። ጥይት፣ የተለያዩ መሳሪያዎች፣ ታንኮች፣ ምኖች ሊሆኑ ይችላል። ስለዚህ አሁን እንዲህ አይነት ቦታ ላይ ሃይማርስ ሲጠቀሙ መረጃው ካላቸው devastating ነው። ምክንያቱም መሳሪያው ኢላማውን አይስተው እንደገና በየሩምታ ለመክፈት በየሴኮንዱ የሚተኩስ መሳሪያ።
ቦታው
ስለዚህ ያ በጣም አሳሳቢ ነበረ ለሩሲያ። ለምን ይሄን መሳሪያ ሲጠቀሙ እዚህ ኬርሶን ብቻ ሳይሆን ራሱ በዶንባስ፣ አብዛኛውን ዶንባስ እንግዲህ በማን እጅ ነው ያለው? በሩሲያ እጅ ነው ያለው። ስለዚህ አሁን ወደኋላ ሁሉ ሄዶ መምታት ያስችላቸዋል። Precisely መምታት ያስችላቸዋል። እነዚህን መሳሪያዎች ከእጅ ማስጣል ነው የሚኖርባት ሩሲያ።
ሩሲያ።
እና ምናልባት የመጀመሪያው ሃይማርስ የተባለው መሳሪያ የመጀመሪያው ትልቅ impact የታየበት ይሄ ኖቮኮቫ የሚባለው ቦታ ላይ፣ ኬርሶን መሀል ያለ ቦታ በዚህ በመታ ከፍተኛ የሆነ የራሽያን የጦር ክምችት አውድሜያለሁ ያለችበት።
ግን ሩሲያስ ለምሳሌ ራሽያን ስንመለከት በ24 ሰዓት ውስጥ 34 target ኦች መታለች። እና ያው ጦርነት አንድ ወገን የሚያጠቃበት ሌላው ወገን እጁን አጣምሮ የሚመለከትበት አይደለም። እና ጦርነት ያው ጦርነት ነው፣ የሁለት ወገን ስለሆነ ማለት ነው። እና በ24 ሰዓት ውስጥ 34 target ኦችን መምታት እንዴት ታየዋለህ?
አሁን በዋነኛነት የምትመታቸው እዚህ በደቡብ አካባቢ ያሉ፣ ለምሳሌ ማይኮላቭ የሚባለውን ቦታ በጣም እየመታችው ነው። ደጋግመን ተነጋግረናል። ማይኮላቭን ያስክ ማለት ከማሪዮፖል ጋር መገናኘት ማለት ነው። ማሪዮፖል ያው በሷ እጅ ነው። ማይኮላቭን ያስክ ማለት ከማሪዮፖል ጋር መገናኘት ነው። ማይኮላ እንትና ማነው? ለኦዴሳ ደግሞ ከዚህ ቀጥሎ ኦዴሳ ነው ያመታች።
ኦዴሳ ነው የሚሆነው።
እንደገና ምንድነው ሞልዶቫ፣ ይሄ ማይኮላቭ ከሞልዶቫ ጋር ድንበርተኛ ነው። ከዛ ጋር ተያይዞ በራሽያ ሰላም አስከባሪ ኃይሎች እጅ ያለ የሞልዶቫ ግዛት አለ፣ የራሱን የገነጠለ። ስለዚህ አንድ ወጥ መስመር የሚልበት ማይኮላቭ በጣም የተደበደበ ነው። ስለዚህ actually ማይኮላቭ ላይ እርምጃ ለመውሰድ የሚያስችል ሁኔታ ለመፍጠር ነው የሩሲያ ድብደባ። የመሳሪያ ክምችቶችን፣ የነዳጅ ክምችት፣ በአጠቃላይ እዛ ቦታ ላይ ሆና ዩክሬን ለመከላከል የሚያስችላትን አቅም ከወዲሁ ማዳከም ነው። በኋላ ላይ እግረኛ ነው የምታስከትለው። ለጊዜው ይሄን በዚህ ይዘዋለች። እንደዚህ አሁን ክራማቶርስክ ያልኩ ቦታ ላይ በጣም ድብደባ ታደርጋለች። ቀጣዩ ኢላማዋ ነው፣ እግረኛዋ የሚገባበት ነው። ስለዚህ እሱ ገና ገና በጣም በጣም ይደበደባል። በአየር፣ በሚሳይል፣ በመድፍ በጣም ነው የሚደበደበው። ስሎቪኒስክ የምትባለው ከተማም ተመሳሳይ። ይህን ካደረገች almost ዶነትስክንም ተቆጣጠረች ማለት ይሆናል።
በዛ በቀሪ የተበታተኑ ቦታዎች ላይ ዩክሬኖች መቀመጥም መቆመም መቆየትም የሚያዋጣቸው አይሆንም፣ ዋጋ የሚል ነው። ስለዚህ eventually እነዚህን ራሽያ በመንፈስም spiritually ም በባህልም በቋንቋም በሚናገሩት የኔ ሩሲያ ናቸው ብላ የምታምነው እነዚህ ዶንባስ የሚባሉትን ሉሃንስክና ዶነትስክን ነው ጠቀለለች ማለት ይሆናል። የዛ ጨዋታ አበቃ፣ የዛ ምዕራፍ ተዘጋ ማለት ይሆናል። ስለዚህ ተመሳሳይ ውጊያ ይጠብቃታል። ግን እነዚህ ስሎቨንስክና ክራማቶሮስክን ለመያዝ ማለት ነው። ልብ አድርግ፣ ሴቬሮ ዶኔትስክ ላይ almost 80 ቀን የተዋጋቸው፣ 80 ቀን የመድፍ ውርጅብኝ፣ የአየር ውርጅብኝ፣ የምን እንደገና ከተማ እንደዚህ አይነት እንትን ነው። ስለዚህ ይሄ ነው በራሽያ በኩል አሁን ያሉት ግቦች እንደዚህ ናቸው።
አሁን እንግዲህ ሩሲያን ስንመለከት economically ም ከቻይና ከህንድ ጋር እያደረገች ያለችው መተሳሰር ኢኮኖሚዋን balance እያስጠበቀ ነው ያለው። አሁን ጀርመን ስንወስድ ወይም ደግሞ አውሮፓ አካባቢ ያሉ ሀገራቶችን ስንወስድ የዚህ የተፈጥሮ ጋዙ እና የነዳጁ እጥረት ትልቅ ችግር እየፈጠረ ነው ያለው። እንግዲህ እንግሊዝንም ጭምር ወስደን ማለት ነው። እና የዚህ የጦርነቱ ድባብ ሩሲያ ላይ ብቻ focus ያደረገ አይደለም። ከሩሲያ ዘሎ መጨናነቁን የኢኮኖሚ ጦርነትን ሁለቱም ጎን ለጎን መሄዳቸው ዓለም ቆም ብሎ እንዲያስብ እና ይሄ ጦርነት የሚቋጭበትን መንገድ ይፈጥራል ወይስ አሁንም ከዩክሬን ጎን በመቆም በራሱ ላይ በአንገቱ ላይ ገመድ ያስራል ብለህ ትገምታለህ?
ለምሳሌ ከተጽዕኖ አንጻር አሁን even ትናንትና የምንድን ነው የጀርመን የኢንዱስትሪ ሚኒስትር፣ የንግድ somebody ከፍተኛ ሚኒስትር ያለው ምንድን ነው፣ አሁን ወደ ጀርመን የሚፈሰው እሱ አሁን ይሄ Nord Stream 1 የሚባለው ነው። እሱ 55 ቢሊዮን ሜትር ኩብ ጋዝ ለሩሲያ የሚተላለፍበት ጀርመን እሱን አሁን ለጥገና በሚል ቆሟል እና ጥገናው ቶሎ እንዲያልቅም ነው። ለዚህ ነው ካናዳ ተርባይን ልካለች ጥገናው ቶሎ እንዲፋጠን የሚል። ትልቁ ስጋት ምንድን ነው? አሁን ሩሲያ በጥገና መልክ የቆመውን ይህንን Nord Stream 1 የጋዝ አቅርቦት ከያዘችው ለተወሰነ ጊዜ ብትይዘው ጀርመን የሚገጥማት ችግር ከባድ እንደሆነ የተናገሩት ሚኒስትሩ። እኔ በትክክል እንደ እኚህ ሚኒስትር ገለጻ ከሆነ የጀርመን ኢኮኖሚ ይንኮታኮታል ነው ያሉት። ለምን? አንደኛ በማከማቸት ላይ ነበረች ለክፉ ቀን። አንደኛ part of የአውሮፓ ማዕቀብ አካል ናት እና ለዚህ ዝግጅት አሁን በተለይ እነሱ ጋር ለሚመጣው ክረምት ከፍተኛ የማከማቸት ዝግጅት ላይ ነበረች። አንደኛ ያንን የክምችት ሂደት በጣም አደጋ ውስጥ የሚጥለው ነው። በዋነኛነት ግን እነዚህ የመስታወት የምናምን የመሳሰሉ የኬሚካል፣ በተለይ የኬሚካል ኢንዱስትሪውን totally ከስራ ውጭ ሊያደርገው የሚችል ነው ያሉት።
ፋብሪካዎች።
ይሄ ማለት ደግሞ የጀርመን ኢኮኖሚ ላይ ቀላል የማይባል ማንኮታኮት በሚባል ደረጃ ቀውስ ሊያመጣ የሚችል ነው በማለት ስጋታቸውን የገለጹበት ነው። እና አንዳንድ ጊዜ ስታስበው እንደዚህ አይነት ከሆነ ጀርመን ይህን ያህል እንትን የሚላት ከሆነ አሁን እዚህ ከሁል ቀን የቭላዲሚር ፑቲን ንግግር ነው የምታየው። አሁን አውሮፓውያን የሚያደርጉት ነገር በሙሉ በራሳቸው interest ላይ ነው እያደረጉ ያሉት። ራሳቸውን ጭምር ነው የሚዋጉት። ራሳቸውን ለመከራ የሚዳርግ ነው። ይሄ የአሜሪካ ጦርነት ነው። ገባ? የራሳቸው ልዕልና ሉዓላዊነት የላቸውም። እነሱ ስለሚጠቅማቸው አይደለም ይሄን ውጊያ የሚያደርጉት፣ አሜሪካ ስለፈለገችው ነው ይላሉ። አሁን ይህን የዛን የጀርመን ሚኒስትር ንግግር ሰምተህ የጀርመን ኬሚካል ኢንዱስትሪ ላይ ሊያመጣ የሚችለውን መቅሰፍት ሰምተህ still ጀርመን ከዚህ ጦርነት ጀርባ ቆማለች ብሎ ለማሰብ ያስቸግራል። ነገር ግን ይሄ የ Nord Stream 1 ያለው የጋዝ አቅርቦት ቭላዲሚር ፑቲን በጥገና ለ2 ሳምንት ለምናምን ጥገናው ከዚህ በላይ ካቆዩትና አቅርቦቱን ካቆሙት ሚኒስትሩ ያስጠነቅቁ አይነት ከባድ የኢኮኖሚ ቀውስ ጀርመንን ያጋጥማታል።
እና ይሄ በዚህ ደረጃ ብቻ ሳይሆን ቅድም እንዳልኩ በከፍተኛ የኑሮ ውድነት በአሁኑ ሰዓት በመላው ዓለም ነው። በአውሮፓ፣ በአሜሪካ ከፍተኛ የኑሮ ውድነት አለ። አሁን ለምሳሌ ራሱ ማነው ጆ ባይደን በቋሚነት የሚዘለዘሉበት ጉዳይ የኑሮ ውድነት ነው። የጋዝ የቤንዚን ዋጋ መጨመር ነው። ስለዚህ መዘዙ ለሁሉም የደረሰው ለእኛም ሁሉም ጋር ደርሷል። ግን አሁን ባለ ሁኔታ ጦርነቱ ወደ በለጠ አደገኛ ደረጃ ግን እየገባ ነው የማየው። ገባ ጦርነቱ ቅድም እንዳልኩ 1 ሚሊዮን ጦር አዘጋጅተን ለመልሶ ማጥቃት መሳሪያ ወስዷል። 6 ወር ነው የሚያስፈልግም ብሏል። ከዚህ በኋላ
ሰራዊቱን ለማደራጀት ጭምር ማለት ነው።
ይህን አደራጅቶ basically ሩሲያን ማስወጣት ይችላል የሚልበትን ውጊያ አድርጎ በዛ ውጤት ላይ ተመስርቶ ወደሚያስፈልገው እንትን ለመሄድ ነው እሱ የሚፈልገው። ሩሲያ ደግሞ አንደኛ ይህን ዶንባስ ግዛት መያዝ አለባት። አሁን ለጊዜው ሩሲያ ዶንባስን ለመቆጣጠር የሚያውካት ነገር አለ ብትለኝ ብዙ የለም፣ ግን ከባድ ውጊያ ይጠይቃል። ግን ኬርሶን ላይ እነሱ ያደረጉት ያሉት የመልሶ ማጥቃት አለ። አንዱ የዩክሬኖች ስልት ሆኖ ያለው ኬርሶንና ካርኪቭ ላይ፣ ያ ሁለተኛው ከተማው ከሰሜናዊ ከተማ ነው፣ የድንበርተኛ ነው የሩሲያ። እሱ ላይ ብዙ ርቀት ሩሲያኖችን እስከ ድንበር ድረስ ገፍተው ነበር። አሁን አይተህ እንደሆን የአየር የሚሳይል የመሳሰለው ከባድ ጥቃት እንደገና እየመቱ ያለው ከርኪቭን ነው። ሩሲያ ይሄ ያልኩን ከርኪቭን ሁለተኛ ከተማውንም እሱን ጭምር እንደነ ዶንባስ በማንኛውም ፍልሚያ ወደ ራሷ ለማስገባት ዓላማው አድርጋ እንደምትዋጋ ነው የሚተነትኑት። በፊት ማንኛውንም ኢላማዎች ትመታለህ ዩክሬንን ለማዳከም ማለት ነው። ነገር ግን ከርኪቭን ልክ ከዶንባስ ባልተለየ ትፈልጓለች ነው የሚባለው። እዛ ላይ ከባድ ማጥቃት መክፈቷ አይቀርም ነው የሚባለው ሩሲያ። ስለዚህ አሁን ከርኪቭ በየጊዜው በከባድ መሳሪያ ይሄ strategic የሆኑ ዋጋ ያላቸው ለጦርነት የሚያግዙ ለውጊያ እነሱን ሁሉ እየመታች ነው ያለችው ከርኪቭን። እዚህ ኬርሶን ላይ ያደረጉት መልሶ ማጥቃት የተወሰነ መቆናጠጫ ሰጥቷቸዋል ለዩክሬኖች። አሁን በዚህ በጎን በኩል ከኬርሶን የሚያደርጉት ውጊያ ዓላማ እዚህ ዶንባስ ዶነትስክ ላይ ኃይሏን በሙሉ ኃይል በሙሉ ጥሞና እንዳታደርግ ለመበታተን ገብተዋል። ስለዚህ አሁን ይህን ቦታ ደግሞ ማጣት አትችልም ሩሲያ። ስለዚህ አሁን ግንባሩን አሰፉባት ማለት ነው። ለምን ኬርሶንን አጣች ማለት ለምሳሌ ኬርሶን በእጇ የገባ የመጀመሪያው መሬት ነው። ኬርሶንን የምታጣበት ሁኔታ ከተፈጠረ immediately እስካሁን success ያልናቸው ወይም መጀመሪያ በቁጥጥሯ ስር ከነበረው በ2014 እጇ ካስገባችው ይሄ ምንድነው ልሳነ ምድሩ ክሬሚያ፣ ከክሬሚያ እስከ ዶንባስ ተያያዥነት ያለው ግዛት ነው እስካሁን እየፈጠረች የነበረው። ይህንን ኬርሶንን ግን ቁጥጥሯን ሊያሳጡ ከቻሉ ኬርሶን የምትገኘው ሰሜን ክሬሚያ ነው፣ ተያያዥ ነች። ኬርሶንን አጣ ማለት ከማሪዮፖል ጋር አትገናኝም።
ደግሞ ለዩክሬን ሰራዊት ትልቅ ድል ነው። በዛ ተነስተው
ምንም ጥያቄ የለም። አሁን የማሪዮፖል ማሪዮፖል ከማን ጋ ነው ግንኙነት የሰጠ? ማሪዮፖልን ስትይዝ ሩሲያ ግንኙነት የሰጣት ቀጥታ ከነ ዶነትስክ ከዶንባስ ጋር። ዶነትስክ ሪፐብሊክ ነው ጎረቤቷ። ዶነትስክ ደግሞ ያው ሉሃንስክ ነው ቀጥሎ ያለው። ሉሃንስክና ዶነትስክን የያዘው መሬት ነው ዶንባስ የሚባል። ዶንባስና ማሪዮፖል አሁን ተያይዘዋል። ማሪዮፖልና ኬርሶን ነው የሚያዙት። ከዛ ኬርሶንና ክሬሚያ ገብቷል። እንደዚህ ነው ተያያዥነታቸው። እዚህ ላይ አሁን ኬርሶንን ብታጣ ምንድነው በክሬሚያና በማሪዮፖል መካከል ግንኙነት የለም ማለት ነው። ስለዚህ ከባድ ነው የሚሆነው ለሩሲያ። ስለዚህ የውጊያ እንትናቸው ምንድን ነው? በኬርሶን በኩል የሚያደርጉትን ውጊያ እንደቀጠሉ ነው። ለምን እዚህ አሁን ዶነትስክ ላይ ባለ ኃይሏ ልክ እንትን ላይ በሙሉ ትኩረት እንዳታደርግ የሚል ነው። በዚህ መካከል አዲስ ነገር እንግዲህ የመጣው ምንድን ነው? አሁን የኬርሶን መሀል ያለ ቁልፍ ኢላማን መምታት ትችላለች።
ዩክሬን። አሁን አንድ የመምታቱ አይደለም የሚታየው። ሩሲያ ዶንባስ ውስጥም በያዘቻቸው ቦታዎች ላይ ኃይሏን እንደ ልብ የማንቀሳቀስ፣ ወታደራዊ እሴቶቿን እንደ ልብ የማንቀሳቀስ፣ የማስቀመጥ እንትና ላይ አደጋ ሊጋርጥ ይችላል ሃይማርስ። እና በቀጥለው እንዴት ይጠቀሙበታል፣ ምን ያህሉ በእጃቸው አለ፣ ይህንን በመምታት በኩል ደግሞ ሩሲያ ምን ያህል የተሳካላት ይሆናል የሚለው እውነቱን ለመናገር ወሳኝነት አለ።
በጣም አስቸጋሪ ነው። ምክንያቱም ሩሲያ ለጦርነት ቅርብ በሆኑ ቦታዎች ላይ አጋዥ የሆኑ መሳሪያዎችን ማስቀመጥ ማከማቸት አለባት።
ግዴታ
ስለዚህ እነዛን ቦታዎች ላይ ደግሞ በሃይማርስ የምትመታ ከሆነ ለራሽያ ትልቅ ተግዳሮት ነው የሚሆነው። ግን ለምሳሌ አሁን ቅድም አንተ አብራርተኸዋል እና የሩሲያን ሁኔታ ስናየው ግን ሩሲያ በኢኮኖሚ፣ መቼስ ጦርነት ኢኮኖሚን ከሚያወድሙ አንዱና ትልቁ ነገር ነው። ሩሲያ ግን አስቀድሞ የተዘጋጀችበት ነው የምትመስለው። ምክንያቱም ባንክ ለምሳሌ የስዊፍት ሲታገድ አቻ የሆነ ነገር የማቋቋሙ ሁኔታ፣ ከቻይና ከህንድ አጋሮቿ ጋር ያላትን ግንኙነት በማጥበቅ የነዳጅና ጋዝን በብዛት ሳትሰጥ በተወሰኑ ነዳጅ ብዙ ገንዘብ የማግኘት ሁኔታዎችን ፈጥራለች እና economically ስንወስድ ከሌሎቹ አንጻር፣ ከአውሮፓ እና አሜሪካ አንጻር ስንወስድ የውስጥ ጉሩምሩምታዋን አለ ወይ? Challenge ገጥሟታል ወይ ነው ወይስ ኢኮኖሚያ እንደተጠበቀ እየሄደ ነው? ይሄ እየተጠበቀ እንደሄደ ከሆነ ደግሞ ነገ አሜሪካኖች ወይም አውሮፓውያኖች አሁን በህዝብ ውስጥ ያለው ማጉረምረም ሌላ ነገር አይፈጥርም ወይ?
ጦርነቱ አሁን በያዘው መልክ አይቀጥልም። ስለዚህ ጦርነቱ በያዘው መልክ ሳይሆን በባሰ መልክ ነው የሚቀጥለው። ለዚህ የባሰ መልክ፣ ለዚህ የከፋ ጦርነት ዝግጅት እየተደረገ ነው። ያው የዩክሬን 1 ሚሊዮን የተባለ ሰራዊትም ሆነ whatever የዩክሬን መልሶ ማጥቃት
ፕላኑ
ይደረጋል የተባለበት ነው። የራሳቸው ምዕራባውያን አሁን ባለው ሁኔታ ዩክሬን መልሶ ማጥቃት ትችላለች ብለው አያምኑም። ገብተዋል። ለምን? ኃይሏ የተዳከመበት ነው። ይሄንን ሚሊዮን ጦር እንዴት አድርጋ እንደምታሰባስብ ለእነሱ ግልጽ ሆኖ የታየ አይደለም። ስለዚህ ነገር ግን ዩክሬን ይሄን አዘጋጃለሁ ብላለች። ይልቅ ለ information አሁን ብነግርህ ብዙዎቹ የምዕራባውያን ሚዲያዎች አሁን ከጻፉት ውስጥ አንዱ ለምሳሌ አብዛኛው የዩክሬን በዚህ በዶንባስ ውጊያ የነበረው አብዛኛው የዩክሬን ተዋጊ ምድቦች የማነጋገር እድል አግኝቷል፣ ሞክረዋል ከተለያዩ ጋር እና ያላቸው መረጃ ምንድን ነው? ግማሽ በግማሽ በሚባል ደረጃ ኃይላቸው አልቆባቸው፣ ግማሽ ለግማሽ በሚባል ደረጃ እና አስቸኳይ የሆነ የሰው ኃይል በሰው ኃይል መጠናከር የሚያስፈልጋቸው ናቸው። ስለዚህ ይሄ በዶንባስ ክልል ሰፍሮ የነበረው 40,000 አስኳል ብዙ ስልጣን ያለው ብዙ ልምድ ያለው የዩክሬን ጦር ነው የነበረው። ስለዚህ አሁን ያ ጦር አብዛኛው ተሰውቷል የሚል ነው ያላቸው ድምዳሜ። ይሄንን እነዚህን ግዛቶች ለማስገባት ከ2008 ግጭቱ ከተፈጠረበት፣ ይሄ ነውጡ ከተፈጠረበት ጊዜ ጀምሮ ያለ ጦር ነው እና ይሄ በጣም አስኳል የሆነ፣ በጣም በውጊያ የደደረ፣ በጣም determined የሆነ የዩክሬን ኃይል በምድቦች በአብዛኛዎቹም ስናይ በሰው ኃይል ደረጃ ከግማሽ ግማሽ ተመናምነዋል የሚለው። ስለዚህ አሁን ይሄ ዋናው ጦር ነው። እንግዲህ ዩክሬን በዚህ ደረጃ አለኝ የምትለው ጦር እምብዛም ነው። ሌላው challenge ደግሞ ምንድን ነው? አሁን እነዚህ ያለው የዩክሬን ጦር የመሳሪያ system ለውጥ አድርጓል። አሁን በአጠቃላይ የዩክሬን ጦር የኔቶ ስታንዳርድ፣ የኔቶ ኃይሎችን መሳሪያ ነው እየታጠቀ ያለው። በዘመነ ሶቪየት ህብረት የነበሩት መሳሪያዎች በአብዛኛው ወድመዋል። በዚህ በጦርነት ውስጥ አሁን ዶንባስ ውስጥ ባዷቸውን የቀሩ ማለት ይችላል። ያለውን ሁሉ አልቋል፣ ተመቷል፣ ተዋግተዋል፣ አልቋል መሳሪያው። ስለዚህ አሁን ወደዚህ አዲስ ኃይል ለውጥ ሲያደርጉ፣ አዲስ መሳሪያ system ለውጥ ሲያደርጉ ብዙዎቹ ቁልፍ ቁልፍ የሆኑ መድፈኞቻቸው፣ እንደዚህ የሚሳይል ተኳሾቻቸው የመሳሰሉት በሙሉ የምዕራባውያንን ስልጠና ማግኘት አለባቸው። ከጦር ግንባር ለሳምንታት የመለየት ይሄ ደግሞ በዚህ በኩል ደግሞ ለሩሲያ የሚሰጣትን እድል ተመልከት።
እድል አለ።
ገብቷል። በዚህ ሰዓት ደግሞ በከፍተኛ ደረጃ ሊመልሱት የማይችሉት ጉዳት አድርሳ መልሶ የማጥቃት ዓላማውንም ውድቅ ልታደርግባቸው ትችላለች የሚል ራስ ምታት አለ። እነዚህ ቁልፍ የሆኑ ኃይሎች ደግሞ ሄደው ካልሰለጠኑ የምዕራቡን መሳሪያ መቀበል ብቻ ሳይሆን መጠቀማቸው እና ሁኔታው በአጠቃላይ ያለው ይሄ ነው። ግን ቀጥሎ የሚሆነው ነገር ሁለቱም ቦታ ቦታቸውን ሲይዙ የባሰና እየከፋ ነው የሚሆነው። አንዱ አሁን ሩሲያ ለጊዜው የገጠማት ፊት ለፊቱ ያለው ዶኔትስክን ምንድን ነው ዶኔትስክ ሪፐብሊክን ነፃ ማድረግ ነው። እነዚህ ሁለቱን ስሎቪያንስክና ክራማቶርስክ። ይሄ ውጊያ ከፍተኛ ፋታ የለሽ የከባድ መሳሪያዎች ድብደባ፣ የእግረኛ ውጊያ የሚጠይቅ ነው እና ይሄ በዚህ እንዳለ እንግዲህ ዩክሬኖች በዚህ በኬርሶን በኩል ማጥቃት አልቆመም እና ራሽያኖች እየተከላከሉ ነው ያሉት በዛ በኩል። እንደዚህ አይነት ነገሮችን ልብ ማድረግ ያለብህ ያቺ በመጀመሪያው ጦርነት መጀመር ላይ የያዟት Snake Island የምትባለው ደሴት አሁን በዩክሬኖች እጅ ናት። ገባ? ያቺ ደሴት ደግሞ በአጠቃላይ ጥቁር ባህርን እስከ ኦዴሳ ያለውን በደንብ አድርጋ የምትቆጣጠርበት ቦታ ነበረ እና እሱን ሩሲያ እኔ በዚህ በጥቁር ባህር አማካኝነት ተጠቅማ ምግብ ምንድን ነው የምግብ ስንዴውንም ምኑንም ወደ ውጭ ገበያ እንድታቀርብ የራሴን እገዛ ማድረጌ ነው በሚል ያን ቦታ ለቃለች። ግን ያቺ ቦታ ቁልፍ ቦታ ነበረች። አሁን የዩክሬን ሰንደቅ ዓላማ ተውለብልቦባታል ያቺ ደሴት። ስለዚህ እዚህ ኬርሶን አካባቢ ያለው ትንሽ ሩሲያን የሚያሳስብ ነው። አንድ ሌላ የቻለ ግንባር ነው እና አሁን በቅርብ ትናንትና ደግሞ ይሄ ኖቮኮቫ የሚባለው ቦታ ላይ ለመጀመሪያ ጊዜ የአሜሪካ ሃይማርስ የሚባለው ሮኬት የመድፍ system የፈጠረው የመጀመሪያ የጦርነት impact ነው እና ሁኔታው በዚህ ደረጃ ነው ያለው።
ሁኔታው ዝም ብለን ስንመለከተው የዩክሬን ሁኔታዎች ተስፋ የማስቆረጥ አይነት ነገር ቢኖርም መሳሪያዎቹ ደግሞ አሁን ሃይማርስን ደግሞ የመጠቀም እድል ካገኙ መልሶ የማጥቃት ሂደቱ ጅማሬ ላይ ነው ማለት ነው።
እሱ ነው ግራ የሚያጋባው። ዩክሬን ወደዛ ነው ለመግባት እንደምትችል ነው። ሌሎቹ ዳውት ያደርጓታል።
አዎ፣ እንግዲህ ጦርነት በራሱ አንዱ ፕሮፓጋንዳ ሌላ ጦርነት ነው። በእኛ ሀገር እንኳን አባባል ሰራዊት ከፈታው ወሬ ፈታው የሚባል አባባል አለ እና የዩክሬኖች እንግዲህ ይህንን ነገር እየተጠቀሙበት ሊሆን ይችላል። ተጨባጩ ግን ምን ሊሆን እንደሚችል ወደፊት የምናየው ነው እና የሩሲያ አሁን ለምሳሌ መልሶ ማጥቃቱ ቢጀመር እና ዩክሬን እንዳለችው እንግዲህ 1 ሚሊዮን ሰራዊት ለማዘጋጀት እንደው ትንሽ ጊዜ ወሰደ ቢባል 6 ወር ያህል ያስፈልገዋል የሚሉ አሉ እና ይሄ 6 ወር ትልቅ የፈተና ጊዜ ነው የሚሆነው ማለት ነው።
ወደፊት የምናየው ነው።
ግን መልሶ የማጥቃቱ ሁኔታ ዩክሬን ቢቀናት የሩሲያ እርምጃ ምን ይሆናል ብለህ ታስባለህ?
የ6 ወር ዝግጅት አለ መልሶ ማጥቃቱን እየተዘጋጀው ነው የምትለው እሷ የቀናት የሳምንታት ጉዳይ ነው። ይሄ ትችያለሽ ወይ ነው። ይሄ ለዩክሬን ነው። ዜሌንስኪ ያለው ይሄ ጦርነት በ6 ወር ውስጥ ማለቅ አለበት ነው። የዝግጅት ሳይሆን ህዝቤ ከዚህ በላይ አይችልም። አሁን የዩክሬን ህዝብ የሚቀበለው መስዋዕትነት አለ። ጦሩም እየተዋጋ ነው ያለ ፋታ እና ከ6 ወር በላይ ይህን ውጊያ መቀጠል አልችልም ነው እሱ። እና ይህንን ደግሞ እስካድርግ ድረስ የሰላም ድርድር የሚባል ነገር አላደርግም ነው ያለው። ብዙዎቹ እንደነገርኩ ምዕራባውያን ሀገሮች ድርድር ተደርጎ ከሩሲያ ጋር በሚስማማበት መንገድ ቢስማማ የሚመርጡ ናቸው። እሱ ግን እስከሚመጣው ዓመት መጨረሻ ድረስ ማለት በእኛ ታህሳስ ማለት ነው፣ የፈረንጆች ጥር ስለሚጀምር እስከ ታህሳስ መጨረሻ ባለው ጊዜ ይሄንን 1 ሚሊዮን ያለውን army አደራጅቶ ታጥቆ ሰልጥኖ ውጊያ ከፍቶ ዶንባስን አስለቅቆ ማሪዮፖልን አስለቅቆ ኬርሶንን አስለቅቆ even ክሬሚያን አስለቅቆ ያን ጊዜ እንግዲህ እንደሱ አስተሳሰብ እንደ አንድ ከዚህ በፊት በሩሲያና በዩክሬን መካከል የነበረው ታሪክ እንዳልነበረው ነው ተለውጦ ተለውጦ አሁን በዜሌንስኪ አስተሳሰብ ውስጥ ያለውን ብንመለከት የኔቶ አባልነቷንም አትሰርዝም። የኔቶ አባል አድርጉኝ ብላ አውቶማቲክ ተቀባይነት የምታገኝበት ነው የሚሆነው። Assumption ኑ ለምሳሌ ዜሌንስኪ እንደሚያስበው በሚቀጥሉ 6 ወራት ውስጥ ከዚህ ውስጥ ካስወጣት ሩሲያ ተሸንፋ ተዳክማ ራሷን ወደ ግዛቷ አስባ ገብቷል። Probably እንደ አንድ military ሀያል ሀገር ተሰርዛ ማለት ነው። ዩክሬን አሸናፊ ሆና ግዛቷን መልሳ ክሬሚያን ያተያዘው ቢያንስ አሁን ማነች ዶንባስ ነው። ዶንባስ እንግዲህ ከጦርነቱ መጀመር በፊትም 56% የዶኔትስክ ግዛት በተገንጣዮቹ ደጋፊ ሩሲያ በሆኑ ተገንጣይ ዶኔትስክ ሪፐብሊክ የህዝብ ሪፐብሊክ የሚለው እጅ ነበር። የእነዚህም ወደ 90% ነበር። 10% ከሆነ አሁን የጨመረችው። ስለዚህ እነዚህን ዶንባስን ይሄ የመገንጠል እንቅስቃሴ ራሽያ የምትደግፈው ሪፐብሊክ አውጥትን መጥተው አዳክመው ሁሉም በዩክሬን ቁጥጥር ስር ሆኖ በዛ መንገድ ጦርነቱ እስከሚቀጥሉ 6 ወራት ተደመደመ ማለት እንደነገርኩህ ከኔቶ አባልነት ወደኋላ የምትልበት ምክንያት የለም። ማንም ፈርታ አየህ። ለምሳሌ እንግዲህ ሩሲያ ያላት ኃይል ኒውክሌር ነው። ገብተዋል። ዩክሬን ሩሲያ ልታሸንፍ የምትችለው ጦርነቱን የኔቶ ውክልና ጦርነት በማድረግ ነው። ለዚህም የሚያስፈልገው መስዋዕትነት ከፍዬ ወታደር አሰልጥኜ ከነሱ መሳሪያ፣ ቴክኖሎጂ፣ ገንዘብ፣ ኢኮኖሚ ድጋፍ እየተደረገልኝ ይህን ጦርነት እኔ ማሸነፍ እችላለሁ በሚል ሄዳ ከተሳካላት ከዛ በኋላም ሩሲያ ልትሰጥ የምችለው ማስጠንቀቂያ የለም። የኔቶ አባል ከመሆን የሚያግዳት ምንም ነገር የለም። ገብቷል። ይህንን እውነቱን ለመናገር እንደዚህ ለማሰብ አስቸጋሪ ነው። ግን ዜሌንስኪስ እንደዚህ ነው የሚያስበው? እኔ የዜሌንስኪን ጭንቅላት ለማንበብ አስቸጋሪ ነው። ዜሌንስኪ የዩክሬን ነፃነት ያህል የሚፈልገውን ያህል ራሽያን ይጠላል የሚል እምነት አለ። ከዛም በላይ ነው። ለምንድን ነው የዜሌንስኪ calculation? ይሄ የራሴ ነው። በሚቀጥሉት 6 ወራት ሩሲያን ከነዚህ ግዛቶች አስወጣለሁ ብሎ ሲል ምን ማለቱ ነው? አባባል ገብቷል። ምን ማለቱ ነው? Option አይደለም ለራሽያ ይሄን ያውቃል እሱ። Option አይደለም። አሁን ሩሲያ እንደምትመለከተው እነሱ የሰጡትን መሳሪያዎች የማጥፋት እያጠፋች መከላከል ነው እንጂ እነሱ የሚልኩት መሳሪያ ዋነኛ መግቢያ ፖላንድ ነው። ፖላንድ ውስጥ ገብታ አትመታም። እስካሁን ድረስ በዩክሬን ጦርነት የተነሳ ቀጥታ ከኔቶ ጋር ለውጊያ የሚያበቃትን ነገር ላለማድረግ ጠንቅቃ ነው የተዋጋች ያለችው። እኔ ዜሌንስኪ በጣም እጣ ፈንታዊ ሰው ነው ብዬ ነው የማስበው። እኔ ዜሌንስኪ በሚቀጥሉት 6 ወራት ውስጥ ሩሲያን ከዚህ ማስወጣት እንችላለን፣ even ክሬሚያ ማስለቀቅና የዩክሬንን የግዛት አንድነት ማረጋገጥ እንችላለን፣ አንድም ለራሽያ የምንሰጣት መሬት አይኖርም ብሎ ሲል ታሪካዊም ባህላዊም ፖለቲካዊም ነገር እየተናገረ አይደለም። የእኔ ስጋት በዚህ 6 ወር ውስጥ ዩክሬን በምታደርገው ማጥቃት ሂደት ውስጥ የራሽያን ብስጭት መጨመር ነው የእንትና ዓላማ የዜሌንስኪ። በግሌ ስለ ዜሌንስኪ የሚሰማኝ ነገር ሊኖር ይችላል፣ ግን ደጋፊ ሩሲያ ከመሆን ነው ሊሉ ይችላሉ ሰዎች። ዜሌንስኪ በቂ ርኅራኄም አለው ብዬ አላስብም። ለገዛ ህዝቡ በቂ ርኅራኄ አለው ብዬ አላስብም። ግን ደግሞ ምናልባት መሪዎች በተፈጥሮ እንደዚህ መሆን ስላለባቸው ሊሆን ይችላል። እኔ መሪ አይደለሁም። ለምን already ዩክሬናውያን የከፈሉት መስዋዕትነት የትየለሌ ነው። ገብቶሃል? ከአንድ 20% ህዝብ ነቅሎ ሄዷል። ንብረቱ ወድሟል።
ልጆቻቸው በሞት ደረጃ ደግሞ ከመቶ ሺዎች በላይ ሞተዋል ነው የሚባለው። ሀገሪቱ እየወደመች ነው ያለችው። እንዴት እንደ መሪ ከዚህ ባሻገር እሱ የሚያየው ነገር ኖሮ ከሆነ እንግዲህ እንደ መሪ ትክክል ሊሆን ይችላል። ግን በቂ የሆነ ለራሱ ሀገር እኔ gambling ብለው ነው የሚሻለኝ። ስለዚህ ይህ ሰውዬ ይህን ሲያደርግ አንድ ነገር ያስባል። ሩሲያ የምዕራባውያኑ መሳሪያ ተጨምሮበት እሱ 100,000 ሚሊዮን ጦር አንቀሳቅሶ በሚያደርገው ውጊያ የባሰባት ከመጣ አንድ እሷም ክተት ማለት ሊኖርባት ነው። ሄዳ ወደ ራሷ ክተት ማለት ደግሞ እያንዳንዱ ሩሲያዊ ሀገሩ ራሽያ አደጋ ውስጥ ወድቃለች የሚል መልእክት ልትነግረው ያስፈልጋል ማለት ነው።
ማለት ነው።
እዚህ ጋር ሊኖረው የሚችለውን ፖለቲካዊ cost ካለ ያንን cost መቀበል አለበት። ለእያንዳንዱ ሩሲያዊ ሩሲያ አደጋ ውስጥ ናት፣ ስለዚህ ክተት፣ ኢንዱስትሪውም ኢኮኖሚውም ሁሉም ነገር ወደ ጦር ግንባር የሚል ማውጣት አለበት። ገብቶሃል? እስካሁን ሩሲያ እየተዋጋች ያለችው ልዩ ዘመቻ ነው። Operation ነው። እዛ ውስጥ እንድትገባ ያስገድዳታል ማለት ነው። ስለዚህ ምንድን ነው የዜሌንስኪ gamble የሚመስለኝ በሚቀጥሉት 6 ወራት እሱ እንዳሰበው ሩሲያን አሸንፎ እነዚህም ቦታዎች ላያስለቅቅ ይችላል። ነገር ግን የሩሲያን መድማት ሊጨምር ይችላል። እንደነገርኩ በሱ በኩል ለሚደርሰው ደም ብዙም የሚሰማው አልመሰለኝም። አባባሌ ገብቶሃል? ለምሳሌ አሁን ሴቬሮዶኔትስክ ላይ የተደረገውን ውጊያ ብዙ ወታደራዊ ተንታኞች ሲያዩት ምንድን ነው ያሉት? ለምንድን ነው እንደዚህ አይነት ውጊያ ማድረግ ያስፈልጋት ዩክሬን? ምክንያቱም የራሽያ መድፍ በሰኮንዶች ውስጥ ነበር የሚያርፈው። ፋታ የሌለው የአየር የምድር የእንትን ድብደባ ነው። በዛ ግንባር ላይ ዩክሬን ካላት የሰው ኃይል በላይ እያንቀሳቀሰች መሳሪያ overwhelming የሆነ 10 20 እጥፍ ኃይል ነው የመጣው። ስለዚህ እንደ አንድ military፣ እንደ አንድ ተዋጊ military ከኋላ ደጀንን ታስባለህ፣ ለአንተ ሊቀርብልህ የሚችለው ሁሉ ነገር ከኋላ ታይና የተወሰነ point ላይ ይሄንን ውጊያ ዩክሬን እንደማታሸንፈው እና ያችን ከተማ ደግሞ ራሽያ እንደምትወስደው ግልጽ ነበረ። ይሄ ግልጽ በሆነበት ሁኔታ ወታደሮቿ በጎዳና ላይ ጨበጣ ሁሉ እየገቡ እስከ መሟሟት የመድረስ ውጊያ ለምንድን ነው ለዩክሬን ያስፈልጋል? Why 80 ቀን ትዋጋለህ እዛ? በመጀመሪያዎቹ 10ና 15 20 ቀናት ውስጥ ያሉት ነገሮች በሙሉ ይህን ሁኔታ ልትቀለብሰው የሚያስችል ወታደራዊ ሁኔታ ከሌለ ገባ። አንደኛ የወታደሮች የመዋጋት ሞራል ነው። የጠላቶች ሞራል ምንድን ነው? ገባ። በአንጻራዊነት ጠላቶች ካንተ ያሰለፉት ወታደር ምንድን ነው ያላቸው መሳሪያ ስትመለከት ያንን ቦታ በዛ ሁኔታ ሲዋጉ መቀጠል ትርፉ ያለን መሳሪያና የሰው ኃይል ማስጨረስ ብቻ እንደሚሆን ግልጽ በሆነበት ሁኔታ ላይ ለምንድን ነው ዩክሬን 80 ቀን መዋጋት ያስፈልጋት ይላሉ። ዩክሬን ዜሌንስኪ 80 ቀን መዋጋት ያስፈልገው ሩሲያን ለማድማት ነው። አባባል ገባ። እነሱ የሚሉት እንደዚህ ከሆነ የማታሸንፈው ውጊያ ላይ ወታደሮችን ከምታስጨርስ ሌላ የተሻለ
አፈግፍገህም
ሀሳብ ፈጥረህ ጦርነቱን በራስ ሀሳብ የምትዋጋበትን ሌላ መንገድ መፍጠር ትችላለህ ወይ ሌላ ቦታ I don't know, whatever it is። ይሄ ግን ያለቀለት ጦርነት ላይ ከመሟሟትና እስከ መጨረሻው ደም ጠብታ ለመዋጋት ለምን አስፈለገ የሚለው ነው። እኔ እዚህ ላይ ያለኝ calculation ምንድን ነው? ሩሲያ ሴቬሮዶኔትስክን አግኝታለች። ነገር ግን በየሜትሩ መስዋዕትነት እንድትከፍል አድርጓታል።
ከባድ መስዋዕት።
አዎ፣ በመሳሪያዋንም ብዙ እንድትጠቀም በሰው ኃይልም እንዲሞትባት አድርጓል። እሱ እየሞተ ማለት ነው። የዚህ ሰውዬ ሌላ ስትራቴጂ ምን ሊሆን ይችላል? አሁን ራሽያ ላይ ያለው መስዋዕትነት እየጨመረ ሲመጣ እነሱም መሳሪያ እሱ እስከተዋጋ እየሰጡት ሲመጡ መጨረሻ ላይ ጦርነቱን ለመለወጥና የማትቀበለው ሁኔታ ለመቀየር ሩሲያ ልትገደድ ትችላለች። ምክንያቱም በዩክሬን ተሸንፎ ጣጥሎ መውጣት option እንዳልሆነ ያውቀዋል እሱ።
አባባል ይገባ። ስለዚህ አሁን ራሽያ እነዚህ ነገሮች ለመለወጥ የተሻለ መሳሪያ መጠቀም ይኖርባት። እነዚህ የተሻሉ መሳሪያዎች ደግሞ ኬሚካል፣ biological፣ ኒውክሌር የምንላቸው ናቸው። እነዚህን ሶስት ኦፕሽኖች የመጠቀም እድል ግን የላትም ሩሲያ። ከነዚህ ሶስቱን ከተጠቀምሽ ጦርነት ውስጥ እኛ በቀጥታ እንገባለን ብለዋል ኔቶዎቹ። Already አሁን ባለፈው የኔቶ ስብሰባ ላይ ባሳለፉት ውሳኔ መሰረት ለ12 ሚሊዮን ዶላር ግምት ያለው የኬሚካል መሳሪያ፣ የ biological መሳሪያና የኒውክሌር መሳሪያ መከላከያዎች፣ ጭንብሎች የመሳሰሉት መድኃኒት የሚዋጡ ምናምን ነገሮች አሉ ለዩክሬን እንዲሰጥ አዘዋል በእርዳታ። So ምንድን ነው አሁን ሩሲያ ዩክሬኖች እስክተዋጉ ድረስ ነው። ልብ አድርግ፣ የምዕራባውያን calculation ሞትን የሚሞቱት እነሱ ናቸው። እንዴት ግን የመዋጋቱ ሞራልና አሁን እንግዲህ 1 ሚሊዮን ጦር አዘጋጃለሁ ማለት ምን ማለት ነው?
የሚፈርሱትም
ለእንትኖቹ 1 ሚሊዮን ጦር ሊዋጋ ከተዘጋጀ መሳሪያ ስጠኝ ነው ጥያቄ። ስለዚህ በዚህ ደረጃ ዩክሬን ከመጣች መሳሪያ መስጠት አለባቸው ማለት ነው። ይሄን ደግሞ ዜሌንስኪ ተዋግቼ በ6 ወር ውስጥ ግዛቴን አስመልሳለሁ ነው calculation ኑ። ይሄን ለማድረግ ሲሄድ የፈለገ ውጊያ ይደረግ እንጂ ሩሲያ ቅድም ባልኩ ወይ ክተት ብላ የእሱን አይነት ተመሳሳይ ኃይል mobilize በማድረግ፣ አዲስ ወታደሮች በመመልመል፣ ተጠባባቂዎችን ወደ ውጊያ በማስገባት፣ ገብቶሃል። ሩሲያ ጦርነት ላይ ናት። ገብቶሃል። የህልውና ጦርነት ላይ ናት። ይሄ ሩሲያ ላይ የመጣ አደጋ ቀጥታ በሚል ማድረግ አለበት ፑቲን። ይሄን ሲያደርግ እነሱ calculate የሚያደርጉት political risk አለ ምዕራባውያን። ይሄን ሳያደርግ ግን በዚሁ ባለ ሁኔታ ፑቲን ማሸነፍ የሚፈልግ ከሆነና ቁጥር በከፍተኛ ደረጃ አምጥቶ በምዕራባውያን መሳሪያ ዜሌንስኪ የሚዋጋ ከሆነ ግንባር ላይ አንድ ነገር ሊፈጠር ይችላል። የራሽያ ማፈግፈግና መውጣት ግን option አይደለም። ስለዚህ ራሽያ ወደ ምንድን ነው የምትሄደው? ክተት ካልጠራች ይሄን ጦርነት ለመለወጥ ያላት እድል ያላትን የወታደራዊ ቴክኖሎጂ መጠቀም ነው። አሁን በዚህ ደረጃ ያላት ወታደራዊ ቴክኖሎጂ ምንድን ነው? ወደ ኬሚካል፣ ወደ ባዮሎጂካዊ እና ወደ
ኒኩለር።
ኒውክሌር መግባት ነው። ለምሳሌ አንድ ግንባር ላይ አንድ የሆነ area ላይ ያለውን ኃይሉን ምሽክ ማድረግ ሊያስፈልግ ይችላል። እንትኑን ቅስሙን ለመስበር ማለት ነው። እነዚህ ደግሞ red line ናቸው ብለዋል ምዕራባውያን። ስለዚህ እነዚህ ስታስብ በተለይ ይሄ ጦርነት በአሜሪካ ጭንቅላት ውስጥ ነው ያለው። ስለዚህ eventually ይሄ ጦርነት የራሽያና የኔቶች full blown war ጦርነት፣ ሶስተኛ ዓለም ጦርነት ሊሆን ይችላል አይችልም የሚለውን የሚወስነው የሚቀጥለው 6 ወር ነው። እኔ ዜሌንስኪ ውስጥ ያለው አስተሳሰብ ብዬ የምለው ከሞላ ጎደል እኔ አሁን ይህን ዜና እየተከታተል ቆይተናል። ለእኔ ሳይዛነፍ እየተፈጸመ ያለው የእሱ ነው። ገባ?
የዜሌንስኪ።
Almost ስጡኝ ያለውን መሳሪያ እያገኘ ነው ያለው። መጀመሪያ ላይ ይሄ እንዴት ተደርጎ ይሄ ከሩሲያ ጋር ያጋጨናል፣ ሶስተኛውን የዓለም ጦርነት ያመጣል እያሉ ይጠነቀቁ የነበሩበትን ነገር በሙሉ፣ ገባ፣ በተከታታይ ለፓርላማዎቻቸው እንደዚህ በማድረግ እኛ እንዋጋለን እናንተ መሳሪያውን ስጡን በማለት የሚያደርገው ነገር በሙሉ ተመልሶለት ዛሬ ሩሲያ ራሱ እንዲህ አይነት ከባድ መሳሪያ የምትሰጡብኝ ከሆነ ወይ እኔ ወይ እናንተ የሚል አቋም የላትም። ገብቶሃል? አሁን ችግሩ ምንድን ነው? አሜሪካ እንደ ልብ የምትሰጠው ሃይማርስ የላት። 12 ሃይማርስ ነው። ይሄ በሺዎች የሚቆጠሩ ጥይቶችን መተኮስ የሚችል ማለት ነው። በሺዎች፣ በአስር ሺዎች ገብቶሃል? ግን ደግሞ የበለጠ እንደዚህ አይነቱ ነገር ኖሮ 30፣ 40፣ 50፣ 60 ምናምን ቢያገኙ ዩክሬኖች በወሳኝ ደረጃ መሬት ላይ ያለውን ሁኔታ የመቀየር እድል አላቸው። ስለዚህ even አሁን የምነግርህ ይሄ ጥንቆላ አይደለም። እስካሁን ካለ ሁኔታ ተነስተህ የሆነ መሬት ላይ ይህ ሰውዬ መሬት ላይ ምዕራባውያኑን ተስፋ የሚያሰጥ፣ አንገታቸውን ቀና የሚያስደርግ፣ ለምሳሌ ኬርሶንን ቢይዝ ነው የምነግርህ። አሁን የከፈተው ማጥቃት ተሳክቶለት ሩሲያ በዚህ በኩል ዶነትስክንም እየያዘች ቢሆን ማለት ነው። ኬርሶንን ማስለቀቅ ቢችል አሁን ground አለ። እዛ ጋ እንትን አስለቅቅ ያለው ምንድን ነው ያቺ Snake ደሴት ትንሽም ብትሆን symbolically ትልቅ ድል ናት። ሁለተኛ ራሽያ እዛ አካባቢ ላይ የነበራትን ቁልፍ የጥቁር ባህር መቆጣጠሪያ ቦታ ነው የተወችው። አሁን ደግሞ ኬርሶንን ይዣለሁ። ስለዚህ ይሄ Land bridge የምትለው ምንድን ነው? እንትና ራሱ ለጥቃት ተጋለጠ ማለት ነው። ክሬሚያ ኬርሶንን ከያዝክ ክሬሚያ ኢላማ ነው። እዚህ ድረስ እሱ መምጣት ከቻለ የሚጠይቀውን የአየር ኃይል ጥያቄ ለምሳሌ የሚጠይቅ የጦር ጀት ከዚህ በፊት እንዳትረሳ የማነች ማነው የእንግሊዝ ዋለስ የመከላከያ ሚኒስቴር ያለውን መርሳት የለብህም። ለምን አየር ኃይል አልሰጠውም የሚል ገባ። Training ኡ ምንድን ነው የሶቪየት አውሮፕላኖችን የሚያበሩ ፓይለቶች እኮ የተወሰነ orientation የሚያስፈልጋቸው የምዕራቡን ለማለት ልክ እንደ መድፈኞቹ የወር፣ የ2 ወር፣ የ3 ወር ሊሆን ይችላል ተደርጎ አጠቃላይ አየር ኃይሉንም ወደ መደገፍ ቀስ በቀስ ነው የምነግርህ። ራሳቸው ምዕራባውያን ሳያውቁት ሶስተኛ ዓለም ጦርነትን ለመፋለም ዩክሬን ሊገቡ ይችላሉ የሚል calculation ዜሌንስኪ ጭንቅላት ውስጥ አለ። ያንን ለማምጣት ያስችለኛል። ሆነም አልሆነም ይህ ጦርነት ተጀምሯል። ሲያልቅም ራሽያ predict በማታደርገው ሁኔታ ነው ማለቅ ያለበት የሚል ቁርጠኛነት ያለው ሰው ነው ብዬ ነው የማስበው። በ6 ወር ውስጥ እኛ እንደ ዩክሬን ተዋግተን ነፃ ባናወጣም ሩሲያ ላይ ግን እንግዲህ calculation ኑ ነገርኩ። ቢሊዮን ጦር ስታሰልፍ በአንተ በኩል የሚወድቀውን አይደል የምታስበው። እዛ ጋ ነው የዚህ ሰውዬ እንትን የማን ነው እንትኑ ያለው።
ዘለንስኪ፣ አዎ።
አዎ፣ ራሽያ ላይ የሚያደርሰውን ነው የሚያየው። ከምዕራባውያን መሳሪያ ጋር፣ ከሱ የመዋጋት ፍላጎት ጋር ራሽያን የማድማት አቅሙ ከጨመረና የተወሰነ መሬት ካስለቀቃት፣ የግድ ነው መሬት ላይ ያሉት reality ካደረገ በዩክሬን መሸነፍ option አይደለም። እነዛም ቦታዎች ለምሳሌ አሁን ዶንባስን ይዞ ማቆሙ ነው ምናልባት የቭላዲሚር ፑቲን። ስለዚህ ምናልባት በዚህ መንገድ ሩሲያን desperate በማድረግ ባዮሎጂካዊ ወይም ኬሚካል የተወሰነ እኮ ጥቃት ነው ያን red line በመጠቀም እዚህ ጦርነት ውስጥ ምዕራባውያን እንዲገቡ ማስገደድ ጦርነቱን የዓለም መጨረሻ አድርገዋለሁ እና በዚህም ሩሲያን በወሳኝ መልኩ እናሸንፋለን። ምናልባት በሱ ጭንቅላት ኒውክሊየር ጦርነት ውስጥ አትገባም። ምክንያቱም በኒውክሊየር ጦርነት ገባች ማለት የራሷ መጥፋት ስለሚሆን ያላት አማራጭ ሽንፈቷን አምና ከዚህ በኋላ በታሪክ በምን ቀና ብላ ማታያት ገባ እየተሸማቀቀች ሩሲያ ሆና ትኖራለች። ዩክሬን ግን ምዕራባውያን እንዳሰቡት የማይነቃነቅ ምስራቃዊ በራቸው ይሆናል። የሀገሬና የሕዝቤን ታሪክም በዚህ መንገድ እለውጣለሁ ብሎ የተነሳ ሰው ይመስለኛል ዜሌንስኪ።
አሁን ባለንበት ሁኔታ ዘለንስኪ ፑቲንን የማበሳጨት፣ ወደ እልህ እንዲገባ የማድረግ ፍላጎት ያለው ነው የሚመስለው እና ፑቲን ቢሳሳትና ለምሳሌ የኬሚካል ጦርነት ቢጀምር ጦርነቱ በሩሲያ እና በዩክሬን አይሆንም። ጦርነቱ ለነገሩ አሁንም ያው መቼስ እንደው ቀጥተኛ ጦርነት አይደለም እንጂ ከዛ ግን ቀጥተኛ ጦርነት አውሮፓውያኖችም ይገባሉ እና አሜሪካም ይገባሉ። በዚህ የማትረፍ ነው የዘለንስኪ ፍላጎት። ግን የዩክሬን ሕዝብ በምን ሁኔታ ውስጥ ነው ያለው? እጅግ በጣም አስከፊ በሆነ በርካቶች በሚሊዮኖች የሚቆጠር ሕዝብ የተሰደደበት፣ በመቶ ሺዎች የሚቆጠር ሕዝብ የሞተበት፣ ትልቋ ከተማ ወደ ፍርስራሽነት የተቀየረችበት ሁኔታ ነው ያለው። በእርግጥስ ይሄ 6 ወር እንደ ዘለንስኪ ሐሳብ የጦርነቱ ሂደትና አቅጣጫ ይቀየር ይሆን? ሩሲያስ የመጨረሻውን አቅሟንና ኃይሏን ተጠቅማ እንደ ዘለንስኪ የልብ ሐሳብ ኬሚካል ጦርነት ውስጥ ገብታ ጦርነቱ የሶስተኛው ዓለም ጦርነት ውስጥ ይገባል
ወይስ ክተት ትላለች?
ወይም ክተት ትላለች።
ክተት የሚለው
ይሄ እንግዲህ አብረን የምናየው ይሆናል። ዓለም የዛሬው እንግዲህ
ዛሬ እዚህ ላይ ማቆም አለብን እና ነገ ደግሞ ያው በዓለምነህ እንስማ ላይ እንመለሳለን፣ ምናልባት ዩክሬንን ነው መልሰን የምናየው አዲስ ነገሮች።
እንቀጥላለን። እንግዲህ ስለዚህ ነገ አዲስ ነገር ሊፈጠር ይችላል ብለን እናስባለን። መልካም ጊዜ። በነገው ፕሮግራማችን እንገናኛለን።